ባለፈው ሳምንት የጀመርኩትን ትምህርት ነው የምቀጥለው። ባለፈው ሳምንት ያልነበራችሁ፣ የነበራችሁ አይደለም፣ ያልነበራችሁ እጃችሁን አሳዩ። ያልነበራችሁ እንድከልስላችሁ ብዬ ነው። እሺ። እግዚአብሔር አምላክ ለዘላለም ስሙ ይባረክ። ስለዚህ ባለፈው ሳምንት አንድ ትምህርት ጀምረናል። ምን የሚል ነው? እስኪ የነበራችሁ ሰዎች ርዕሳችን በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ የሚል ትምህርት ጀምረናል። ሮሜ ምዕራፍ 12 ቁጥር 2 ነው የጀመርነው። ምን በሉ ይላል? ተለወጡ ይላል። እና የተለወጡ እንስሳትን አሳይቼ ነበር። ስለምን እንስሳት ሳይሆን ስለ ቢራቢሮ አሳይቻችሁ ነበር። እንዴት ቢራቢሮ ራሷን ከእንቁላልነት ጀምራ እንዴት አባጨጓሬ እንደምትሆን፣ ከዛ በኋላ ደግሞ እንዴት ሆና የምታምር ቢራቢሮ እንደምትሆን፣ በዛ process ውስጥ እንዴት እንደምታልፍ አሳይቻችሁ ነበር። ከሁሉ ብዙዎችን ያስገረማቸው ስለ ዘጸአት ምዕራፍ 25 ቁጥር 10 ላይ ያለው ስለ ግራር የተናገርኩት ነበር። እና ዘጸአት 25 ቁጥር 10 ላይ ስለ ግራር ይናገራል። እና እግዚአብሔር ከግራር እንጨት ምን ትሰራልኛለህ አለው? ታቦት አለ። ላልነበራችሁ ሰዎች ነው። እና የግራር እንጨት የሚያውቁ ሰዎች ብቻ ነው የሚያውቁት። የሚገርመው በጣም አንደኛ ምድረ በዳ ነው የሚኖረው የግራር እንጨት፣ የትኛውም ቦታ አይገኝም። ሁለተኛ ነገር ደግሞ በጣም ጠማማ ነው። የመጨረሻ ጠማማ ነው። ቀጥ ያለ ነገር አታገኙበትም የግራር እንጨት። ሶስተኛ ደግሞ እሾሃማ ነው። ከሾሃማው ከጠማማው ምድረ በዳ ከሚገኘው የግራር እንጨት እግዚአብሔር ታቦት ስሩልኝ አለ እና ታቦቱን አለ በወርቅ ትለብጠዋለህ አለ። የሚገርማችሁ ወርቅ ዙሪያውን በሙሉ ወርቅ ለብጥልኝ አለ። ከዛ ጭንቅላቱ ላይ አክሊል አድርግለት አለ። በጎንና በጎን አራት ቀለበት ስራለት አለ። ከዛ ሲባል ሊቀ ካህኑ በዓመት አንዴ የሚገባበት ቅድስተ ቅዱሳን ውስጥ ታስገባልኛለህ አለ። ስለዚህ ወደ እግዚአብሔር ክብር የሚመጣ፣ ወደ እግዚአብሔር መገኘት የሚመጣ ሰው እሾሁን አራግፎ፣ ጠማማውን አቃንቶ፣ ክብር ጸጋ የሚባል ነገር ለብሶ እንጂ ከነሾህ ከነ ጠማማነትህ ከነ ምናምኑ ምን አይልም አይቻል። እስኪ አይቻልም በሉ። አይቻልም ብለን ነው ባለፈው ሳምንት የተማማርነው። አይቻልም። እስኪ አይቻልም በሉ። ዛሬም የመጣችሁ ሰዎች አይቻልም። ቤተ መቅደስ ውስጥ የሚገባው፣ ክብር የሚገለጥበት ቦታ የሚገባው ታቦት ጠማማውን አቃንቶ፣ ስርጓጉጡን አስተካክሎ፣ እሾሁን አራግፎ፣ ከዛ ደግሞ ሲባል እንዳለ እንኳን አይገባም። ምን ለብሶ ነው? ወርቅ ለብሶ፣ ጸጋ የሚባል ነገር ለብሶ እንደሚገባ አይተናል። ከዛ ማቴዎስ 22 ላይ ትዝ ይላችኋል። ጌታ ኢየሱስ ክርስቶስ በምሳሌ መንግስተ ሰማያት አለ። ላልነበሩ ሰዎች ነው የሚደግመው። የነበሩ ሰዎች በሙሉ ተያይዘን አብረን የሚቀር ሰው እንዳይኖር ተያይዘን እንድንሄድ ነው። እና ማቴዎስ 22 ላይ መንግስተ ሰማይ አለ ጌታ ኢየሱስ ለልጁ ግብዣ ያደረገ ንጉሥ ትመስላለች አለ። አስቡት፣ የሰማይና የምድር ንጉሥ ያደረገው ግብዣ ማለት ነው። እና ያ ንጉሥ ሰዎችን ጋበዛቸው። ሲጋብዛቸው ሰዎቹ መምጣት አልፈቀዱም። አንዱ እንደዚህ አለብኝ፣ አንዱ እንደዛ አለብኝ፣ አንዱ ምናምን አለ። የንጉሱን ግብዣ አቃለሉ። ንጉሱ እንዲያውም መልእክተኞቹን ገደሉ፣ አንዳንዶችን ደበደቡ ይላል። ከዛ ንጉሱ ሄዶ ከተማቸውን አጠፋ፣ ከተማቸውን አቃጠለ ይላል ማቴዎስ 22 ላይ። ከዛ ሳትሉም በሉ እንግዲህ ግብዣው ስለተዘጋጀ፣ ድግሱ ስላለ፣ የልጄ ሰርግ ስለማይቀር ወደ ከተማ ሂዱና ያገኛችሁትን ሁሉ አለ፣ ያገኛችሁትን ሁሉ አምጡልኝ፣ አስገቡ አለና ድንገት በዚህም በዛም በዛም በምስራቅ በምዕራብ በሰሜን ያሉትን ያገኙትን በሙሉ ሰብስበው አመጧቸው። ለካ ሲገቡ ደጅ ላይ ንጉሱ ምግብ ብቻ አይደለም የሚያድለው፣ ለካ ልብስ የሚያድል ነበር። የሰርግ ልብስ አለ። አይታችኋል። የኦርቶዶክስ ካህናት ሲዘምሩ ወይም የእኛ ኳየሮች ሲዘምሩ አንድ አይነት የሚለብሱት ልብስ ሲገባ የንጉሱ ሰርግ ልብስህን ታወልቃለህ፣ ከዛ ይሰጥሃል ልብስ፣ እሱን ለብሰህ ነው የምትገባው። ከዛ ሲገባ አንድ ሰው የሆነ ሰው ተቀምጧል እና አንድ እንደ ምሳሌ አንድ ፎቶ አሳይቻችሁ ነበር እኛ ዓመታዊ በዓል ላይ ከነበረው ልብስ ማለት ነው። ድንገት እንዲሁ ውስጣችሁ እንዲቀር ስለፈለግኩ ነው እሱ ምሳሌ። እና አንዱ ግን አልለበሰም። እንዴ ወዳጄ ያለው አለው። እንዴት ሳትለብስ ገባህ አለው። ወገኖች፣ ሰው የእግዚአብሔር መንግስት፣ የእግዚአብሔር ጉባኤ የሚባል እንደዚህ አይነት ጉባኤ መካከል ያለ ክርስቶስ ሆኖ ሊገባ ይችላል። I'm sorry፣ ምን ሊል ይችላል? ስንዴው መካከል እኮ አሉ እንክርዳዶች ተብሏል። ራስን መፈተሽ በጣም መልካም ነገር። እሱ ብቻ ሳይሆን፣ ያለ ክርስቶስ መሆን ብቻ ሳይሆን፣ በክርስቶስ ነን እያሉ ሰዎች ከነሾሃቸው፣ ከነ ጠማማነታቸው፣ ከነ ዓለማዊ smart idea ከሚሉት ጋር እግዚአብሔር ቤት ሊመጡ ይችላሉ። እንደሱ እስኪ አይቻልም በሉ። አይቻልም። እግዚአብሔር ስሙ ይባረክ። ይሄ የባለፈው ሳምንት ላልነበራችሁ ክለሳ ነው። አገኛችሁ? እግዚአብሔር አምላክ ለዘላለም ስሙ ይባረክ። ዛሬ ከባለፈው ሳምንት እቀጥላለሁ። አንድ ሀሳብ ላይ፣ ይቅርታ፣ እሺ፣ አንድ ሀሳብ ላይ እናጠነጥናለን። Thank you. የእግዚአብሔር ቃል ሲናገር ከአንደኛ ቆሮንቶስ ልነሳ። ከአንደኛ ቆሮንቶስ ምዕራፍ 2 ቁጥር 14 ላይ እንደዚህ የሚል ቃል እናነባለን። ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም፣ በመንፈስ የሚመረመር ስለሆነ ሊያውቀው አይችልም። መንፈሳዊ ሰው ግን ሁሉን ይመረምራል፣ ራሱ ግን በማንም አይመረመርም። እንዲያስተምረው የጌታን ልብ ማን አውቆት ነው ይልና፣ እኛ ግን የክርስቶስ ልብ አለን ይላል። የክርስቶስ፣ ሌሎች ትርጉሞች ተዋቸው፣ የክርስቶስ አእምሮ አለን ይላል። እስኪ አስቡት። የክርስቶስ፣ እኛ የምን አእምሮ አለን? የክርስቶስ አእምሮ አለን፣ የክርስቶስ ልብ አለን ይላል። ይህን ክፍል ስንመለከተው ስለ መንፈሳዊ ሰው ይናገራል፣ ስለ ፍጥረታዊ ሰው ይናገራል። ስለዛ መናገር አልፈልግም፣ ከአሁን በፊት ስለ እሱ ተናግሬ ስለማቅ ማለት ነው። ግን እኛ እንድንሆን የተፈለግነው የክርስቶስ አእምሮ እንዲኖረን፣ የክርስቶስ ልብ እንዲኖረን። ሮሜ ምዕራፍ 8 ባለፈው ሳምንት ያነሳሁት አንዱ ጥቅስ ምንድን ነው? አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ እግዚአብሔር ደግሞ አስቀድሞ ወስኗል ይላል። ተወስኖብሃል። በቃ እንድትሆነው የሚፈለገው ነገር አስቀድሞ ሲጠራን፣ ከኃጢአታችን ሲያጥበን፣ ልጆቹ ሲያደርገን፣ ወደ መንግስቱ ሲጠራን አስቀድሞ እነዚህ ቅዱሳን ልጄ ይመስላሉ ብሎ ነው። ስለዚህ የራሱን መንፈስ ሰጠን፣ የራሱን ልብ ሰጠን፣ የራሱ የሆነውን ነገር እግዚአብሔር አካፈለን። እግዚአብሔር አምላክ ለዘላለም ስሙ ይባረክ። ወገኖች፣ ተለወጡ እየተባለ ያለው፣ ተቀየሩ እየተባለ ያለው እግዚአብሔር ሊገልጠው ያለ፣ እግዚአብሔር ሊያደርገው ያለ አንድ ነገር ስላለ ነው። ሰማችሁኝ? እግዚአብሔር በድምፅ የሰማሁት ቃል ይሄ የ transition time እንደሆነ እግዚአብሔር ተናግሮኛል። ከዛ ተነስቼ ነው ይህንን ትምህርት ያዘጋጀሁት እንጂ ላካፍላችሁ ላስተምራችሁ የነበረው ስለመጨረሻው ዘመን ነበር። ስለዚህ እግዚአብሔር ሊያደርገው ያለ ነገር ስላለ፣ እግዚአብሔር ሊሰራው ያለ ነገር ስላለ፣ እግዚአብሔር ሊገልጠው ያለ ክብር ስላለ ተለወጡ ይላል፣ ተዘጋጁ እያለ ነው። Please ወገኖቼ፣ የሚታየው በዘመናችን የሚታየው በጣም ብዙ ነገር አስቸጋሪ ነው። እና አልኳችሁ፣ የብሉይ ኪዳን የመጨረሻው መጽሐፍ ሚልኪያስ ይባላል። በሚልኪያስና በማቴዎስ መካከል የ400 ዓመት ልዩነት አለ። በብሉይ ኪዳኑና በአዲስ ኪዳኑ በማቴዎስ መካከል ማለት ነው። ወይም ኢየሱስ ክርስቶስ እስከመጣበት ሰዓት ድረስ የ400 ዓመት ልዩነት አለ። በዛ 400 ዓመት መካከል የሚገርማችሁ የተጻፉ ወደ 5000 ምናምን የሚሆኑ መጽሐፍቶች አሉ። እነሱ አፖክሪፋ የሚባሉ መጽሐፍቶች አሉ። ከነዚህ እኛ ከምናውቃቸው ከ39ኙ የብሉይ ኪዳን መጽሐፍት ሌላ ማለት ነው። ከዛ መካከል ኦርቶዶክስ የተወሰነ መጽሐፍ ወስዳ 80 አሐዱ የሚባል መጽሐፍ ቅዱስ አላቸው አይደል? ካቶሊክ 76 መጽሐፍ አላቸው። የካቶሊክ የኦርቶዶክስን ብትቆጥሩ 81 አይደለም፣ 84 ነው ከቆጠራችሁት መጽሐፍ፣ ግን 80 አሐዱ ነው የሚባለው። እና በቃ የሌለ የነቢይ አይነት የለም። መጽሐፈ ሄኖክ፣ መጽሐፈ ባሮክ፣ ተረፈ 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 ማለት የሚገርማችሁ አዲሱ ኪዳን እንዳይመጣ የተረፈ አለ ይቀጥላል። ብሉይ ኪዳን አይነት ነው እኮ ነገሩ። ብሉይ ኪዳንን እናስቀጥለዋለን፣ እናራዝመዋለን የሚሉ ናቸው መጽሐፍቶቹ። ተረፈ ኤርምያስ፣ ተረፈ ዳንኤል፣ ተረፈ ምናምን እያሉ ማለት ነው። በዛ መካከል የሚገርማችሁ እግዚአብሔርን የጠበቁ፣ በዛ መካከል እግዚአብሔርን የሚፈሩ፣ በዛ መካከል ግን ለእግዚአብሔር የጨከኑ ሰዎች ነበሩ። እግዚአብሔር ለዘላለም ስሙ ይባረክ። ስለዚህ ዛሬ ፈጠን ብዬ ይሄ በወፍ በረራ እንደሚባለው በፍጥነት ትንቢተ ሚልክያስን አሳያችሁና ከዛ ሉቃስ ምዕራፍ 2 ላይ ዛሬ ጨርሳለሁ። እስኪ መጽሐፈ ትንቢተ ሚልክያስ አውጡልኝ፣ የብሉይ ኪዳን የመጨረሻው መጽሐፍ። እሱን እንግዲህ በጀት ፍጥነት እንሄዳለን። ትንቢተ ሚልክያስ ምዕራፍ 1። ምን አይነት ዘመን እንደነበረና ምን አይነት ሰዎች እንዳሉ። ትንቢተ ሚልክያስ ምዕራፍ 1 ቁጥር 1 እና 2 እንዲህ ይላል። በሚልክያስ እጅ ለእስራኤል የሆነ የእግዚአብሔር ቃል ሸክም ይህ ነው። ወድጃችኋለሁ ይላል እግዚአብሔር። አሜን አትሉ? ወድጃችኋለሁ ይላል ማን? ሰው እኮ አይደለም፣ እግዚአብሔር ወድጃችኋለሁ ይላል። እሺ፣ እናንተ ግን በምን ወደድከን ብላችኋል ይላል። ሰውና እግዚአብሔር፣ አገልጋይና እግዚአብሔር ሙግት የያዘበት መጽሐፍ ነው። እንዳልኳችሁ አዲስ ኪዳን፣ ብሉይ ኪዳን ሊያልቅ አዲስ ኪዳን ሊጀምር ስለሆነ ያለው ነገር ሁሉ በጣም የከፋ ነው እና እግዚአብሔር መጥቶ ወድጃችኋለሁ ይላል። አሜን እና ቅውጥ ማለት ነው እኮ የነበረበት። አቦ በምን ወደድከን አሉ ሲሉ እግዚአብሔር ምን አለ? ያዕቆብ የኤሳው ወንድም፣ ኤሳው የያዕቆብ ወንድም አልነበረምን አላቸው ይላል እግዚአብሔር። ያዕቆብን ወደድኩ ኤሳውን ጠላሁ አለ እግዚአብሔር። ጉዳዩ እኮ የማግኘትና የማጣት ጉዳይ አይደለም። የመልበስና ያለመልበስ ጉዳይ አይደለም። የባንክ አካውንት የመሙላትና ያለመሙላት ጉዳይ አይደለም። የኪዳን ጉዳይ ነው አለ እግዚአብሔር። ወድጃችኋለሁ፣ እኔ ከእናንተ ጋር ነኝ ሲላቸው፣ እባክህ እነዛ ስንት ነገር አላቸው፣ እነዛ ስንት ነገር አላቸው፣ እነዛ ስንት ነገር አላቸው፣ እኛን በምንድን ነው የወደድከን አሉ። ወገኖቼ፣ የእግዚአብሔርን መውደድ በገንዘብ የምትለኩ ሰዎች ትኖሩ ይሆን? የእግዚአብሔርን ማንነት በምን ይሆን የምትለኩት? በምን ይሆን የምትመዝኑት? ሰው የእግዚአብሔርን ፍቅር በገንዘብ ሊለካው ይችላል። በሚበላ፣ በሚጠጣ፣ በሚለበስ፣ በምድራዊና በጊዜያዊ ነገር ሊወስነው ይችላል። እነዚህ ሰዎች እንደዛ ነው የሚወስኑት። No፣ እኔ ከእናንተ ጋር ነኝ። እኔ እኮ የእናንተ አባት ነኝ። እግዚአብሔር እኮ የአብርሃም፣ የይስሐቅ፣ ከዛ የማን አምላክ ነው የተባለ? የያዕቆብ አምላክ ነው የተባለ፣ የኤሳው አይደለም የተባለ። እኔ እኮ የእናንተ ነኝ፣ የእናንተ ወገን፣ ከእናንተ ጋር ነው ስሜ የሚጠራ፣ ወድጃችኋለሁ ይላል። እግዚአብሔር ስሙ ይባረክ። ወገኖች፣ የእግዚአብሔር ፍቅር በምንም እንዳትለኩት። በትዳር አይለካም፣ በልጅ አይለካም፣ በገንዘብ በምድራዊ ነገር አይለካም። እግዚአብሔር በኪዳን ነው የወደደን፣ በልጁ ሞት ነው የወደደን። እግዚአብሔር ስሙ የተባረከ። እነዚህ ሰዎች ግን እባክህ ወድጃችኋለሁ፣ በምንድን ነው የወደድከን አሉት። የእግዚአብሔር ፍቅር ላይ፣ የእግዚአብሔር መውደድ ላይ ጥያቄ question mark ውስጥ ገብቷል። ጥያቄ ምልክት ውስጥ ገብቷል። እናንተ ተለወጡ እየተባለ ያለው ምክንያት ሰው ዘመኑ ላይ በቅዱሳን በሚባሉት፣ የእግዚአብሔር ሰዎች በሚባሉት መካከል የእግዚአብሔር ፍቅር ጥያቄ ውስጥ ሲገባ፣ የእግዚአብሔር ልጅነት ጥያቄ ውስጥ ሲገባ፣ እነሱ ሰዎች ወንበር ስጡልኝ please። እሺ፣ ሌሎቻችሁ ወደዚህ በቃ አንድ ሰው ብቻ። ሁሉም ሰው አይደለም። በቃ እሺ። ሁለተኛ የእግዚአብሔር ፍቅር ብቻ ሳይሆን የእግዚአብሔር ስም ላይ፣ የእግዚአብሔር መስዋዕት ላይ ሚቅለት የገባበት ዘመን ነበር። በጣም የሚገርመው ቁጥር 6 ምዕራፍ 1 ብቻ ነው።
ትንቢተ ሚልክያስ ነው ዛሬ የምንለው። ቁጥር 6 ምን ይላል? እናንተ ስሜን የምታቃልሉ ሕዝቦች ሆይ፣ ልክ ነኝ? ምኖቹ? እናንተ ስሜን የምታቃልሉ ካህናት ሆይ፣ ልጅ አባቱን ባሪያም ጌታውን ያከብራል። እኔስ አባት ከሆንኩ ክብሬ ወዴት አለ? ጌታስ ከሆንኩ መፈራቴ ወዴት አለ? ይላል የሰራዊት ጌታ እግዚአብሔር። ካህናቱ የእግዚአብሔርን ስም ያቃልላሉ። ካህናቱ የእግዚአብሔርን መስዋዕት ያቃልላሉ። ከዛ ደፋሮች አይደሉ? ምን እንዳሉ ታውቃላችሁ? ቆይ ስምህን ያቃለልነው እኛ ግን በምንድን ነው አሉ። ወድጃችኋለሁ ሲላቸው በምን ወደድከን አሉ። ስሜን እያቃለላችሁ ነው፣ ስሜን አላከበራችሁም ሲላቸው እግዚአብሔር ቆይ ግን በምንድን ነው ስምህን እኛ ግን ያላከበርን አሉ። ተመልከቱልኝ። እናንተም ስምህን ያቃለልን በምንድን ነው ብላችኋል። በመሠዊያዬ ላይ እርኩስ እንጀራ ታቀርባላችሁ። እናንተም ያረከስን በምንድን ነው ብላችኋል። የእግዚአብሔር ገበታ የተነቀፈ ነው በማለታችሁ ነው። ዕውር መስዋዕትን ስታቀርቡ ይህ ክፉ አይደለምን? አንካሳውን የታመመውን ስታቀርቡ ይህ ክፉ አይደለምን? ያንን ለአለቃህ አቅርብ፣ በውኑ በአንተ ደስ ይለዋልን? ወይንስ ፊትህን ይቀበላልን? ይላል የሰራዊት ጌታ እግዚአብሔር። ሰዎቹ በጣም ደፋሮች ናቸው። እኔ please በጌታ ፍቅር ለምናችሁ እየነገርኳችሁ ያለሁት የብሉይ ኪዳን መጨረሻና የአዲስ ኪዳን የመጨረሻው ዘመን ተመሳሳይ ስለሆነ ነው። ሰማችሁ? የምኑ? የብሉይ ኪዳኑ መጨረሻና የአዲስ ኪዳኑ መጨረሻ አንድ አይነት ስለሆነ ይሄ ምን common አይደለም እንዴ? በእኛም ዘመን የሎዶቅያን ቤተክርስቲያን ብትመለከቷት የመጨረሻዋ ዘመን ቤተክርስቲያን እኮ እንደዚህ ነች። ይሄኛው በደንብ እያንዳንዱ detail ስለሚያወራ ነው የምነግራችሁ። እና ስሜን አቃለላችሁብኝ እናንተ ካህናቶቹ፣ አገልጋዮቹ፣ እንደኔ አይነቱ፣ እንደ ፓስተር፣ እንደ ተሜ አይነቶቹ ሲያቃልሉ ብታዩ ይሄ ነውር አይደለም እንዴ? ፓስተሩ እንደዛ ካረገ፣ ሰባኪው እንደዛ ካረገ ሌላው ለምን አያደርግም? ኧረ ተው፣ መፋታት ጥሩ አይደለም ስንል ፓስተር እከሌ እኮ ተፋቷል ይሉናል። እንዴ አልሰማህም እንዴ ይላሉ። ኧረ ዝሙትን እግዚአብሔር ይቀጣ ስንል እንዴ ፓስተር እከሌ እኮ እንዲህ አድርጓል ይላሉ። በጣም ጸያፍ ነውረኛ ነገር እየተደረገ ያለበት ዘመን ነው። ስሜን አለ እግዚአብሔር አቃለላችሁ። መሠዊያዬ ላይ አለ እርኩስ አንካሳ መስዋዕት ታቀርባለህ። ሄደህ ስራ ቦታ ላይ የማታደርገውን ነገር እግዚአብሔር ቤት ላይ ታደርጋለህ። ሂድ እስኪ ለአለቃ፣ ለቅርብ አለቃ ሂድና no call no show አድርግ እስኪ። አቤት፣ ምን ነው የሚባለው? ሀብትሽ ቀይ ካርድ መዘው እዚህ ሀገር ርኅራኄ የለም ለ no call ለ no show። ሳትደውልም ሳታሳውቅም ስራ ብትቀር ያባርሩሃል። Church ግን ምን ችግር አለ አይደል? አዎ፣ ምንም ችግር የለም። ቢቀርም ባይቀርም፣ ቢመጣም ባይመጣም፣ አስራት ቢሰጥም ባይሰጥም፣ ቢጸለይም ባይጸለይም፣ ለሰው የማናደርገውን፣ ለመስሪያ ቤት የማናደርገውን ነገር እግዚአብሔር ቤት እናደርገዋለን። ተለወጡ። አቃለላችሁኛል። ለአለቃ የማታደርገውን ነገር። ውይ ዛሬ church 4 ሰዓት ነው የሚጀምር፣ 4 ሰዓት መገኘት አለብኝ ብሎ የመጣ ሰው ምን ችግር አለ? እየጸለዩ ነው አይደል? እስከ ተኩል ይጸልያሉ። ከዛ ተሜ ይዘምራል። ከዛ እንትን ይሆናል። ተሳሳቱ? Please ወገኖች፣ እግዚአብሔር ሊያስመልጠን ስለፈለገ እየነገርኳችሁ፣ ቀጥሎ ከማሳያችሁ ነገር ጋር ለዛ ክብር እግዚአብሔር ሊያደርገው ላለ ነገር እንድትዘጋጁ ስለምፈልግ ነው የምነግራችሁ እንደ ወንድም። እና የእግዚአብሔር ገበታ የተነቀፈበት፣ የእግዚአብሔር ስም የተቃለለበት በጣም ከባድ ዘመን ነበር። ምን ምን ነበረ? ስም ይቃለላል። እኔ እኮ ማድረጋቸው ሳይሆን ድፍረት መልሳቸው፣ የሌባ አይነ ደረቅ መልሶ ልብ ያደርቅ አይነት ነገር እኮ ነው።
በጣም ደፋሮች ነበሩ። እውር መስዋዕት፣ አንካሳ መስዋዕት፣ የታመመ መስዋዕት ያቀርባሉ። ቁጥር 9 ስሙት እንግዲህ ይህንን እውር መስዋዕት ሰጠውት፣ አንካሳ መስዋዕት ሰጠውት፣ የሚዘገንን ነገር ሰጠውት። ቁጥር 9 ላይ ምን አላቸው? እሺ እውር መስዋዕት ስታቀርቡ ይህ ክፉ አይደለምን? ከ8 ጀምሮ ይሄድ። አንካሳውና የታመመው ስታቀርቡ ይህ ክፉ አይደለምን? ያንን ለአለቃህ አቅርብ፣ በውኑ በአንተ ደስ ይለዋልን? ወይስ ፊትህን ይቀበላልን? ይላል የሰራዊት ጌታ እግዚአብሔር። አሁንም አሉ፣ አሁንም ጸጋን ይሰጠን ዘንድ እግዚአብሔርን ለምኑ አሉ። እኛ በጣም ጸጋ እንፈልጋለን፣ መገለጥ እንፈልጋለን፣ ራእይ እንፈልጋለን፣ ፈውስ እንፈልጋለን፣ ተአምራት እንፈልጋለን፣ ነፍሳት እንዲድኑ እንፈልጋለን ይላሉ። ጸጋ፣ ጌታ ሆይ ጸጋ ይላሉ። ጸጋን ይሰጠን ዘንድ ማንን ለምኑ? እግዚአብሔርን ለምኑ ሲል እግዚአብሔር እንደዚህ አላቸው፣ ይህ ከእጃችሁ የተሰጠ ሲሆን አላቸው፣ እውር መስዋዕት ሰጣችሁኝ፣ አንካሳ መስዋዕት ሰጣችሁኝ፣ ያነከሰውን ሰጣችሁኝ፣ ስሜን አቃላችሁ ጸጋ ስትለምኑኝ አለ እግዚአብሔር። በውኑ ይህ ከእጃችሁ የተሰጠ ሲሆን ከቶ ፊታችሁን ይቀበላልን? ይላል የሰራዊት ጌታ እግዚአብሔር ይላል። ይሄ ምዕራፍ 1 ብቻ ነው፣ በፍጥነት ሄድኩበት። እነሱ ጸጋ ይፈልጋሉ፣ ፈውስ ይፈልጋሉ፣ ምሕረት ይላሉ። እንዲህና እንደዛ አድርግልን ይሉታል እግዚአብሔር። እንዲህ ምንድን ነው የሰጣችሁኝ አለ እግዚአብሔር። መሰዊያው ላይ ምን አይነት መስዋዕት ነው የቀረበልኝ አለ እግዚአብሔር። እውር ሰጣችሁኝ፣ አንካሳ ሰጣችሁኝ እና ለእናንተ እኔ ጸጋ ልስጥ አለ እግዚአብሔር። ምን እንዲያደርጉት? ጸጋ ቢሰጣቸው more እውር እንዲያቀርቡበት፣ አሁን ካሉበት ክፋት በላይ ሌላ ክፋት እንዲያቀርቡበት ጸጋ ይጨመርላቸው። ለዘረኛ ሰው መገለጥ ቢሰጠው አስቡት፣ አስባችሁታል? ፈውስ ቢሰጠው ሰውየው ዘረኛ ነው ሲጀመር፣ እሾሁ ማለት ነው የግራር እሾህ እና ፈውስ ቢሰጠው አማራ ከሆነ ምኖችን ነው አማራዎች ጋር ብቻ የሚጸልይ፣ ያውም ከአማራም ይመርጣል። ትግሬ ከሆኑ ትግሬዎች ብቻ ነው የሚጸልይ። ኦሮሞ ከሆኑ ለኦሮሞዎች ብቻ የሚጸልይ። ዘረኛ ነው። እዛ ዘረኛነት ላይ ነው እኮ ጸጋ እየለመነ ያለው። እዛ ተንኮል ላይ ነው እኮ ምን መገለጥ እየለመነ ያለው። እና ይህንን ያለ እውር አንካሳ መስዋዕት ሰጠ፣ ደግሞ ጸጋ ትለምናለህ አለ። ማለት ጌታ ኢየሱስ እንደዚህ አለ፣ በአሮጌ አቆማዳ አለ ምን አይቀመጥም አለ አዲስ የወይን ጠጅ no። እንዲህ አዲሱ የወይን ጠጅ በአዲስ አቆማዳ መያዣው መስተካከል አለበት። Point ኤ እሱ ነው። ይኸውላችሁ አስተሳሰባችን ካልተቀየረ እኛ እኮ የእግዚአብሔር ሕዝብ ነን። ይሄ እኮ የኢትዮጵያውያን ህብረት አይደለም። ይሄ እኮ የኤርትራውያን ህብረት፣ የአሜሪካውያን ህብረት እኮ አይደለም። ይሄ እኮ የእግዚአብሔር ሕዝብ ነው። በደም የተዋጀ የሰማይ ተስፋ ያለው ወገኖች፣ በክርስቶስ ደም ተዋጅቶ ከነገድ፣ ከቋንቋ፣ ከህዝብ የተዋጀ ህዝብ ነው እንጂ ያኛውንማ እዛው እዛው ሞልቷል እንዴ እልፍ እልፍ አለ። እዚህ ግን እስከመጣን ድረስ እሾሃችንን አራግፈን ነው፣ ጠማማችንን አቃንተን ነው። እግዚአብሔር ድል ሰጥቶን ከነገድ ከቋንቋ ዋጅቶን እዚህ መድረክ ላይ አሁን ወገኖች፣ እኔ አሁን ስለ ኢትዮጵያዊነት ብሰብክ ያምራል? አያምርም እኮ። የእግዚአብሔር ስትሆኑ ለአሜሪካዊውም ትጠቅማላችሁ፣ ለኢትዮጵያዊውም ትጠቅማላችሁ፣ ለአፍሪካዊውም ትጠቅማላችሁ፣ ለኤዥያውም ትጠቅማላችሁ። የእግዚአብሔር ስትሆኑ እግዚአብሔርን የሚፈልግ ሁሉ የእናንተ ወዳጅ ይሆናል። እግዚአብሔርን የማይፈልግ ሁሉ ደግሞ የእናንተ ጠላት ይሆናል። ስለዚህ ጸጋው ሲመጣ መያዣ ይፈልጋል። የሚያስተናግደው ልብ ይፈልጋል። እንዳልኳችሁ አይሁዶቹ አልነበራቸው፣ ለኢየሱስ ልብ አልነበራቸው። እባክህ እናውቀው የለ እንዴ ደግሞ እሱ እያሉ ማለት ነው። ትንቢተ ሚልክያስ ምዕራፍ 1፣ ይህን ብቻ ይሄ ነው። ምዕራፍ 2 በፍጥነት ልሂድ። ምዕራፍ 2 ቁጥር 8፣ ምዕራፍ 2 ቁጥር 8 እንደዚህ ይላል። በሕግ ይላል። እንደው ከላይ ከፍ ብዬ ከ7 ጀምሬ ላንብበው። ካህኑ ይላል፣ ካህኑ የሰራዊት ጌታ የእግዚአብሔር መልእክተኛ ነውና ከንፈሮቹ እውቀትን ይጠብቁ ዘንድ ይገባቸዋል፣ ሰዎችም ሕግን ከአፉ ይፈልጉ ዘንድ ይገባቸዋል። እናንተ ግን ከመንገዱ ፈቀቅ ብላችኋል፣ በሕግም ብዙ ሰዎችን አሰናክላችኋል፣ የሌዊንም ቃል ኪዳን አስነውራችኋል ይላል የሰራዊት ጌታ እግዚአብሔር ይላል። እንደዚህ እየሰበኩ መጽሐፍ ይዘው ሲጀመር እዚህ ጋር የሚቆመው ካህኑ አገልጋዩ፣ ይህንን ባለፈው ስለ ኢየሱስ ክርስቶስ ሊቀ ክህነት ሳስተምር የነበራችሁ ሰዎች አስተምሬያለሁ። ሁልጊዜ ካህን፣ ሁልጊዜ የእግዚአብሔር አገልጋይ በሕዝብ ፊት ሲቆም፣ እንደዚህ በእናንተ ሕዝብ በሕዝብ ፊት ሲቆም ሁልጊዜ የእግዚአብሔር መልእክተኛ ነው። አሜን ነው።
አሜን።
የማን? የእግዚአብሔር መልእክተኛ ነው። ሁልጊዜ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ቃሉ እንዲህ ይላል ብሎ ነው የሚያስተምረው። ከእናንተ ዘወር ብሎ ወደ ጓዳው ሲገባ ደግሞ ሁልጊዜ የሕዝቡ መልእክተኛ ነው። ሰማችሁ ያልኩትን? በእግዚአብሔር ፊት ሲሆን የማን መልእክተኛ ነው? የሕዝቡ ተወካይ ነው። ካህን ሁልጊዜ እዚህ ጋር በእግዚአብሔር ፊት ሲቆም ደረቱ ላይ የሚለበስ ልብስ አለ፣ የካህናት ልብስ፣ እና ኡሪምና ቱሚም የሚባሉ 12 ዕንቁዎች አሉበት። የ12ቱ ነገዶች ስም ያሉ። በእግዚአብሔር ፊት ሲገባ ያንን ልብስ ይለብሰዋል። እና አቤቱ ሕዝብህን ይቅር በል። በእግዚአብሔር ፊት ሲሆን አትቁጠርባቸው፣ በደላቸውን ይቅር በል፣ ኃጢአታቸውን ይቅር በል እያለ ወደ እግዚአብሔር ይጸልያል። በእግዚአብሔር ፊት ወደ ሕዝቡ ሲመጣ ደግሞ ካህኑ የማን መልእክተኛ ነው? የሰራዊቱ ጌታ የእግዚአብሔር መልእክተኛ ነው። ሕዝቡ እግዚአብሔር ምን ይላል የሚል ቃል ነው የሚጠብቀው እንጂ ምንም ችግር የለም ኃጢአት ብትሰሩ አይልም ካህኑ። ለሕዝብ አይባልም፣ ተቀደሱ ነው የሚባለው። በሕዝብ ፊት ሲሆን ነው ይላል። ይሄ ነውር ነው ይላል። እግዚአብሔር ይህንን አይወድም ይላል። እዚህ የሰማውን ኃጢአት ግን እግዚአብሔር ፊት ሲሄድ ግን ጌታ ሆይ ይላል፣ ይቅር በል ይላል፣ ምሕረት አድርግ ይላል። ታውቃላችሁ ሙሴ እኮ ያልገባበት ምክንያት position አለዋውጦ እኮ ነው። ሰማችሁ ያልኩት? ወደ ከነዓን ያልገባበት ምክንያት ሙሴ ልክ በእግዚአብሔር ፊት ሲቀርብ ማለት ነው። በእግዚአብሔር ፊት ሲቀርብ የሕዝብ መልእክተኛ ነው፣ በደል የሚያስተሰርይ ነው። በሕዝብ ፊት ሲቆም ደግሞ የእግዚአብሔር መልእክት የሚያመጣ ነው። የሆነ ሰዓት ላይ ግን ተደባለቀበት፣ ተደባለቀበት። እናንተ ልበደንዳኖች ምናምን ብሎ ተናገሩ የተባለውን አለት መታው ይላል። እግዚአብሔር አላከበርከኝም በሕዝቡ ፊት አለ። ኤልያስ ታውቃላችኋል። እግዚአብሔር ሆይ ካህናትን ገድለዋል፣ እኔ ብቻዬን ቀርቻለሁ፣ ነፍሴን ሊገድሏት ይፈልጋሉ፣ ነፍሴን ውሰድ ሲል ዝም በል አለው እግዚአብሔር። ዝም በል። በእግዚአብሔር ፊት የማን መልእክተኛ ነበር መሆን ያለበት? የሕዝብ ነበር መሆን ያለበት። በእግዚአብሔር ፊት ሕዝቡን ይከሳል። አያችሁት? ካህናትን ገድለዋል፣ መሰዊያዎችን አፍርሰዋል፣ እኔ ብቻ ቀርቻለሁ፣ ነፍሴን ደግሞ ይሿታል ሲል ዝም በል አለው። ለበኣል ያልሰገዱ በከንፈራቸው ያልሳሙ 7000 ሰዎች ለእኔ ያስቀርቻለሁ አለ እግዚአብሔር። እግዚአብሔር ሕዝቡ እንዲከሰስበት አይፈልግም። ሕዝቡ ደግሞ ካህኑ ደግሞ ሕዝቡ ፊት ሲቆም ደግሞ የጌታ መልእክተኛ እንዲሆን ይፈልጋል። እነዚህ ሰዎች የሚልክያስ ዘመን ያሉ ሰዎች የእግዚአብሔርን ሕግ ጠቅሰው የእግዚአብሔርን መጽሐፍ ጠቅሰው ሕዝብ ያሰናክላሉ። ነውር አይደል እንዴ? ምን አለ በቃ ማድረግ የፈለግከውን መጽሐፉን ዘግተህ ችግር የለውም በቃ አድርግ። ግን ምን ብለህ አንዲት እህት መጠጣት ይፈቀዳል አይፈቀድም ብላ አንድን አገልጋይ ለመነችው፣ ጠየቀችው። መጠጣት ይፈቀዳል አይፈቀድም ስትለው ቆይ ለምን ጠየቅሽኝ አላት። ከዛ ሲላት አይ ጳውሎስ ጢሞቴዎስን ስለ ሆድ በሽታና ስለምን ትንሽ ወይን ጠጅ ጠጣ እንጂ ውሃ ብቻ አትጠጣ ይላል አለችው። አይ የወይን ጠጁን በዓይንህ አትመልከተው የሚለውን ጥቅስ የት ጋር ልታስገቢው ነው አላት። እንዳትመለከት ይላል አይደል ምሳሌ መጽሐፍ በቀላ ጊዜ። ስለዚህ መጠጣት ከፈለግሽ ዝም ብለሽ ሳታጣቅሽ ጠጪ አላት። በቃ ማድረግ ከፈለግ አትጥቀስ፣ አማረኝ በል።
ግልጽ ነው። ምንም ምንም መጥቀስ አያስፈልግም። እንዲህ ይላል መጽሐፍ ቅዱስ ብለን መጽሐፍ ቅዱስን ወደኛ ሀሳብ አንጎትተው፣ ወደ መጽሐፍ ቅዱስ ሀሳብ እናድጋለን እንጂ ወደ እግዚአብሔር ቃል እውነት እናድጋለን እንጂ። እግዚአብሔር ለዘላለም ስሙ ይባረክ። ስለዚህ አታጣቅሻለት፣ ምንም አታጣቅሽ። መጠጣት ከፈለግሽ ዝም ብለሽ ጠጫለሽ። እነዚህ ሰዎች ሕግ እየጠቀሱ፣ ቃል እየጠቀሱ፣ ቃል እያስተማሩ ያስቀድሷቸዋል፣ ወደ ጽድቅ ይመሯቸዋል፣ ያሰናክሏቸዋል ይላል። በሕግ ምዕራፍ 2 ነው ያለሁት። በሕግ ብዙዎችን ያሰናክላቸዋል ይላል። የሚዘገንነው part ቁጥር 4 ላይ በትዳራቸው መካከል፣ ቁጥር 14፣ ምዕራፍ 2 ቁጥር 14፣ በፍጥነት ነው የሚሄደው ብያለሁ። እንዲህ ይላል ቁጥር 14 ላይ፣ ከስንት ጀምሮ ያለ? ቁጥር 14 ሚስትህ ይላል፣ እናንተም ስለምንድን ነው ብላችኋል። ከስንት ጀምሮ? ቁጥር 13 ላይ የእግዚአብሔር ቁርባን ዳግመኛ እንዳይመለከት ነው። ቁጥር 12 ጀምሮ ላንብበው። ይህንን ከሚያደርግ ሰው እግዚአብሔር የሚጠራውና የሚመልሰውን ለሰራዊት ጌታ ለእግዚአብሔር ቁርባንን የሚያቀርበው ከያዕቆብ ድንኳን ያጠፋል። ይህን ደግሞ አድርጋችሁ እግዚአብሔር ቁርባኑን ዳግመኛ እንዳይመለከት ከእጃችሁ በደስታ እንዳይቀበለው መሠዊያውን በእንባ በለቅሶ በሐዘን ትከድናላችሁ። እናንተም ስለምንድን ነው ብላችኋል። የእግዚአብሔር መሠዊያ፣ የእግዚአብሔር ቤተ መቅደስ በምን በምን ይላል? በሐዘን፣ ስሙት፣ በለቅሶ በእንባ ትከድናላችሁ። እናንተ ስለምንድን ነው ብላችኋል። ሚስትህ ባልንጀራህና የቃል ኪዳን ሚስትህ ሆና ሳለች እርሷን አታልሃታልና እግዚአብሔር በአንተና በልጅነት ሚስት መካከል ምስክር ስለሆነ ነው። እግዚአብሔር የሕይወትን መንፈስ አንድ አድርጎ ጠብቆልን የለምን? እርሱን የሚፈልገው ምንድን ነው? ዘር አይደለምን? ስለዚህ መንፈሳችሁን ጠብቁ። ማንም የልጅነቱን ሚስቱን አያታልል። መፋታትን እጠላለሁ ይላል የሰራዊት አምላክ እግዚአብሔር ይላል። እናንተ ጉድ ነው። እስኪ ጉድ በሉ። ግድ የለም ጉድ ነው። እዚህም ሚልኪያስ መንደር ያለው ጉድ ነው። ለምን ካላችሁኝ ካህናቶቹ አገልጋዮቹ ሚስታቸውን ቁጭ አድርገው ከሌላ ሴት ጋር ይሄዳሉ። አንድ አትሉ። ከዛ እዚህ ጋር መጥቶ መስዋዕቱን ሊያቀርብ ግራ ቀኝ ሲል ሚስቲቱ እዛ ጋር ቁጭ ብላ በእንባ አንጀቷ ርር ይላል። አንተም ብሎ ካህን ትላለች፣ አንተም ብሎ አገልጋይ ትላለች፣ አንተም ብሎ ሰባኪ፣ አንተም ብሎ ዘማሪ ትላለች። ሚስቲቱ እዛ ቁጭ ብላ መሰዊያውን በእንባ፣ እግዚአብሔር ቤቱ ጋር መጥቶ መስዋዕት ሊቀበል ሲል በእንባ በሐዘን በለቅሶ ተሞልቷል መድረኩ። መስዋዕቴን እንኳን እንዴት አድርጌ ከእናንተ እጅ ልቀበል አለ እግዚአብሔር። አገልጋዩ ሚስቱን አታሏል፣ ፈቷት። ያው ታውቃላችሁ አይደል? በብሉይ ኪዳን ፈቶ የጽሕፈት ደብዳቤዋን ሰጥቶ ከዚህ በኋላ ፈትቼሻለሁ እሱ ትንሽ ወረቀት ብሎ ማባረር እኮ ነው። ግን the same church ያመልካሉ። ተሳሳትኩ። የምናየው እኮ ነው ሀገራችን ላይ እንዲህ አይደለም እንዴ? እናንተ እንደ አማኑኤል ብቻ አታስቡ። እስኪ ትንሽ ሰፋ በሉ። እንደዚህ አይደለም እንዴ እየሆነ ያለው መጨረሻው ዘመን? ትዳር ውስጥ የቃል ኪዳን ትዳር የማይከበርበት ወገኖቼ፣ እንደፈለገ አድርጎ መድረክ ላይ የሚዘልበት፣ መድረክ ላይ የሚሰበክበት ዘመን ነው። እግዚአብሔር ከእጃችሁ እንዳልቀበለው በጣም በጣም እግዚአብሔር ያዘነበት ዘመን ነው። ቁጥር 17 ምዕራፍ 2 እንዳልኳችሁ። Okay፣ ቁጥር 17 ወደ ሐሳቤ ለመምጣት ነው። ወደ አንድ ሐሳብ ይዣችሁ ልሄድ ስለፈለኩ ነው። ቁጥር 17 ምን ይላል? እግዚአብሔርን በቃላችሁ አታክታችሁታል፣ እናንተም ያታከትነው በምንድን ነው ብላችኋል። ክፉን የሚያደርግ ሁሉ በእግዚአብሔር ዘንድ መልካም ነው፣ እርሱም በእርሱ ደስ ይለዋል። ወይስ የፍርድ አምላክ ወዴት አለ በማለታችሁ ነው። እንዳልኳችሁ በጣም እነዚህ ሰዎች ደፋሮች ናቸው። ክፉ የሚያደርግ ሁሉ በእግዚአብሔር ፊት መልካም ነው። እግዚአብሔር ደግሞ በቃ ምን ታዲያ እግዚአብሔር ካለ ለምን አይፈርድም? እንደዚህ ሲሆን እያየ፣ እንደዚህ ሲሆን እየሰማ ለምን አይፈርድም? ስለዚህ ክፉ ብናደርግ ነው የሚሻለው።
እግዚአብሔር እድሜ ሰጥቷቸዋል፣ ጤና ሰጥቷቸዋል፣ ሀብት ሰጥቷቸዋል። ስለዚህ ምን እንበል? በቃ እነሱ ጋር እግዚአብሔር ከእነሱ ጋር ነው ብለዋል። እና እግዚአብሔር ራሱ ጠይቃቸው በቃላችሁ ይላል አታክታችሁታል ይላል። ማታከት ታውቃላችሁ? የሚያስብል ማለት ነው። ምዕራፍ 3 እግዚአብሔር አንድ ነገር አደርጋለሁ ይላል። ምዕራፍ 3 ስትመለከቱ መልእክተኛ እልካለሁ ይላል። አንድ መልእክተኛ እልካለሁ፣ መንገድን በፊት ያስተካክላል። እናንተም የምትፈልጉት ጌታ በድንገት ወደ መቅደሱ ምን ይላል ይላል ይመጣል ይላል። ችግር የለም። ይሄ ሁሉ ሲሆን እግዚአብሔር ዝም ያለ እግዚአብሔር የሌለ የመሰለው የማደርገው ነገር ስላለ ነው አለ እግዚአብሔር። ቁጥር 8 ምዕራፍ 3 እንትን ነው ዳሰሳ እየሰጧችሁ ነው ትንቢተ ሚልክያስ። ከዚሁ ምዕራፍ 3 ላይ ነው ሀሳብ የሚጨርሰው። ምዕራፍ 3 ቁጥር 8 ምን ይላል? ከ7 ጀምሮ ይላል፣ ከአባቶቻችሁ ዘመን ጀምሮ ከስርዓቴ ፈቀቅ ብላችኋል፣ እርሷንም አልጠበቃችሁም። ወደ እኔ ተመለሱ፣ እኔ ወደ እናንተ እመለሳለሁ ይላል የሰራዊት ጌታ እግዚአብሔር። እናንተ ግን የምንመለሰው በምንድን ነው ብላችኋል። ሰው እግዚአብሔርን ይሰርቃልን? መድኃኒዓለም ማታከታቸው ማድከማቸው ሳያንሳቸው ሰው ማንን ይሰርቃል? ምን ነው ሰው ማንን ይሰርቃል? አልገባኝም። ሰው ማንን ነው የሚሰርቀው? ሰው እግዚአብሔርን። ሰው እግዚአብሔርን ይሰርቃልን ይላል እግዚአብሔር። እነሱስ ምን ቢሉ ጥሩ ነው? እናንተ በምንድን የሰረቅነው ደግሞ ምንህን ነካንብህ አሉት እግዚአብሔር። ከዛ እግዚአብሔር በአስራትና በበኩራት ነው እናንተ ይህ ሕዝብ ሁሉ እኔን ሰርቃችኋልና በእርግማን እርጉሞች ናችሁ። በቤቴ ውስጥ መብል እንዲሆን አስራቱን ወደ ጎተራ አግቡ። የሰማይን መስኮት ባልከፍትላችሁ፣ በረከቴን አትረፍርፌ ባላፈስላችሁ በዚህ ፈትኑኝ አለ እግዚአብሔር። ሰው ማንን መስረቅ የጀመረበት እንትን እኮ ይሄ ያዞራል እኮ ጭንቅላት። ሰው እግዚአብሔርን ይሰርቃልን አላቸው። እና እኮ ሰርቀው እኮ ቢጠቀሙ ምን አለ አይደለ? እንዲህ የሰረቀ ሰው እኮ ቢያንስ ቢሳካለት ምን አለ? እርግማን ነው ቤታቸው የተረፋቸው። ሐጌ ላይ ሲናገር በላችሁ ግን አልጠገባችሁም ይላቸዋል። ለበሳችሁ ግን አልሞቃችሁም አለ። ደሞዝ ተቀብላችሁ በቀዳዳ ኪስ ከተታችሁት አላቸው። አፈሰሳችሁት። እንዲህ ብዙ ዘርታችሁ አለ ወገኖች፣ ጥቂት አጨዳችሁ ይላል። እንዴት ይሆናል? ጥቂት ተዘርቶ እኮ ብዙ መታጨድ ያለበት። እርጉሞች ናችሁ አለ። እና ሐጌ ላይ እስኪ ልባችሁን በመንገዳችሁ ላይ አድርጉ፣ እስኪ እየሆነላችሁ እየተሳካላችሁ successful እየሆናችሁ እንደሆነ check አድርጉ እስኪ ይላል። አልተሳካላችሁም እኮ ይላል። የኔ ቤት ፈርሶ እናንተ በተሸለመ ቤት ለመኖር በእውኑ ጊዜው ነውን? ለጸሎት ጊዜ ጠፍቶ፣ ለቃል ጊዜ ጠፍቶ፣ እግዚአብሔር ለማገልገል ጊዜ ጠፍቶ እንዴት ነው የተባረከ ትዳር? እንዴት ነው የተባረከ ኑሮ? እንዴት ነው የተባረከ ልጆች? እንዴት ነው የተባረከ ህይወት? እንዴት ነው የረጋና የሰከነ ህይወት ሊኖር የሚችለው? መቅበዝበዝ ብቻ የሞላበት ሆኗል። ሰው ሁለት እግር ያለው ሰው እግዚአብሔርን እየሰረቀ። እንግዲህ ወገኖች አንድ የመጨረሻ ሀሳብ ላሳያችሁና ቀጥታ ወደ mission ኣችን እንገባለን። የመጨረሻ ምን ይላሉ እነዚህ ሰዎች? እግዚአብሔርን ማገልገል ቁጥር 16፣ ይሄ የመጨረሻ ሀሳቤ ነው። ቁጥር 14 ይቅርታ፣ 13፣ ከ13 ጀምሮ የመጨረሻ ሀሳቤ ነው ከዚህኛው መጽሐፍ። ቃላችሁ በእኔ ላይ ድፍረት ሆኗል ይላል እግዚአብሔር። እናንተ ግን በአንተ ላይ በድፍረት የተናገርነው በምንድን ነው ብላችኋል። እናንተም እግዚአብሔርን ማገልገል ከንቱ ነው፣ ትእዛዙንስ በመጠበቅ በሰራዊት ጌታ በእግዚአብሔር ፊት ሐዘንተኞች ሆነን በመሄድ ምን ይረባናል? አሁንም የሚታበዩትን ሰዎች ብፁዓን ብለን እንጠራቸዋለን። ክፉ የሚሰሩ ጸንተዋል፣ እግዚአብሔርን ይፈታተናሉ፣ ያመልጣሉ አሉ። አቤት ድፍረት! መጽሐፉ ሲናገር በእኔ ላይ በድፍረት ይላል። እግዚአብሔርን መፍራት የሌለበት ተናግራችኋል። ምን ሲሉ የሚጸልዩ አሉ አይደለ? የሚያገለግሉ አሉ አይደለ? Training የሚያደርጉ፣ ለእግዚአብሔር ስራ ደፋ ቀና የሚሉ ዝም ብለው ከንቱ ነው። ምን አመጡ? ምን አገኙ? እንዴ እግዚአብሔር እግዚአብሔር፣ መጽሐፍ ቅዱስ ጥናት መጽሐፍ ቅዱስ ጥናት፣ ጸሎት ጸሎት፣ ምን አመጡ ብላችኋል አለ እግዚአብሔር። እንትኑ atmosphere ኡ በሙሉ በ chaos የተሞላ ነው። ከመሰዊያው ጀምሮ እስከ ትዳራቸው ድረስ፣ እስከ ገንዘባቸው፣ እስከ ፋይናንሳቸው፣ እስከ ልጆቻቸው ሁሉ ነገር ትርምስ የሞላበት ነበር። በዛ መካከል አሁን የምፈልገው ነጥቤ ቁጥር 16 ምን ይላል? በዚያን ጊዜ፣ በየትኛው ጊዜ? መስዋዕቱ በተናቀበት ጊዜ፣ እግዚአብሔር ስም ባልተከበረበት ጊዜ፣ ወገኖች፣ ነገር ሁሉ ብልሽትሽት ባለበት ጊዜ፣ በዚያን ጊዜ እግዚአብሔርን የሚፈሩ ሰዎች እርስ በርሳቸው ምን አሉ ይላል? እስኪ please ከኔ ጋር፣ ይሄ ነው ሀሳቤ። ይሄ ሁሉ የመጣሁት እዚህ ጋር ነጥብ ይዣችሁ ልመጣ ነው። ይሄ ሁሉ ትርምስ በሞላበት መካከል እግዚአብሔርን የሚፈሩ ሰዎች እርስ በርሳቸው ምን አሉ? ተነጋገሩ። Guys፣ እስኪ meeting እናድርግ። ይሄ ነገር ግን ወዴት ወዴት እየሄደ ነው አሉ። ይሄ ጉዞ ግን ወዴት ነው አሉ። የትኞቹ? እግዚአብሔርን የሚፈሩ ሰዎች ከመካከል ለእግዚአብሔር የተለዩ፣ ለእግዚአብሔር የተመረጡ፣ ለእግዚአብሔር የጨከኑ ሰዎች ተነጋገሩ። ምን አሉ ይላል? እግዚአብሔርን የሚፈሩ ሰዎች በአጭር ቃል ተነጋገሩ ነው የሚለው። ርዕሳቸው ምን እንደሆነ መገመት እችላለሁ መሰላችሁ? እስካሁን ድረስ የነገርኳችሁ እነዚህ ነገሮች፣ አይ የእግዚአብሔር ስም ማቃለል መልካም አይደለም፣ እግዚአብሔርን አለማገልገል መልካም አይደለም፣ አስራትና መባን ከእግዚአብሔር ቤት መንፈግ መልካም አይደለም፣ ትዳርን ማፍረስ፣ ኪዳንን ማፍረስ፣ ከቅድስና ከጽድቅ መውጣት መልካም ተነጋገሩ ነው የሚል። ንግግራቸው አንድ ላይ ነው የተቀመጠልን። ከዛ እግዚአብሔርም ምን አለ ይላል? ሰማ። እግዚአብሔርም አደመጠ። አደመጠ ብቻ አይደለም ሰማም ይልና እግዚአብሔር ለሚፈሩ ስሙንም ለሚያስቡ የመታሰቢያ መጽሐፍ ምን አለ? ተጻፈ ይላል። እግዚአብሔር ስሙ ይባረክ። እግዚአብሔር ስሙ ይባረክ። እግዚአብሔር ስሙ ይባረክ። በእንደዛ አይነት አስቸጋሪ ነገር መካከል እግዚአብሔር ራሱን ያለ ምስክር አይተውም። እግዚአብሔር ሰዎች አሉት። በጽድቅ የሚጨክኑ፣ በእውነት የሚጨክኑ፣ ከቃሉ ጋር የሚቆሙ፣ እግዚአብሔር ለማገልገል የወሰኑ፣ አስተሳሰባቸው፣ አመለካከታቸው ከተበላሸው ዓለም ጋር፣ ከተበላሸው የካህናት ጉዞ ጋር ያልተበላሸ፣ ለጽድቅ የሚጨክኑ፣ ለእውነት የሚጨክኑ፣ እግዚአብሔር ይመጣል፣ እግዚአብሔር ልንፈራው ይገባል የሚሉ ደግሞ የእግዚአብሔር ሰዎች ነበሩ። ልክ ቅድም እንዳልኳችሁ ኤልያስ ሁሉ እኮ ነው የሚል በእግዚአብሔር ፊት ሁሉ ምን ብለዋል? በቃ መሠዊያህን አፍርሰዋል፣ ካህናቶችን ነቢያቶችን ገድለዋል፣ እኔ ብቻ ነኝ ያለው ሲለው no አለ። 7000 ሰዎች አሉ ብቻ አይደለም። የሚገርማችሁ የዕብራውያን መጽሐፍ ምዕራፍ 11 ስታነቡት በጸጋ የተመረጡ ዛሬም ቅሬታዎች አሉ ይላል። እግዚአብሔር ስሙ ይባረክ። እግዚአብሔር ቅሬታዎች ያድርገን ወገኖች። ከሚበላሸው ጋር የማይበላሹ፣ ከሚሄደው ጋር አብረው የማይሄዱ፣ ከቃሉ እውነት ጋር የሚቆሙ ምን አይነት ሰዎች ናቸው ስትሉ አስተሳሰባቸው የተለወጠ ሰዎች no የሚሉ፣ እግዚአብሔር እንደዚህ አናውቀውም የሚሉ። እነዚህ ሰዎች perfect ላይሆኑ ይችላሉ። እነዚህ ሰዎች ክንፍ ያላቸው መልአክ ላይሆኑ ይችላሉ። ቢወድቁ እንኳን ጌታ ሆይ ይቅር በለኝ የሚሉ፣ ለኃጢአታቸው ምክንያት የማይደረድሩ፣ ለውድቀታቸው ምክንያት የማይደረድሩ፣ እግዚአብሔር ሲያያቸው ልበ ቅኖች የሆኑ፣ እግዚአብሔር ሲያያቸው፣ ወገኖች ካጠፋችሁም please እኔ አንድ ነገር ልንገራችሁ። መጽሐፍ ቅዱስ ላይ ሁለት ሰዎችን ያነሳል። አንደኛው ዳዊት ነው። ሁለተኛው ኦዛ የሚባሉ ሰዎች አሉ። እና ኦዛ የእግዚአብሔር ታቦት ተማርኮ ከሄደበት የሚገርማችሁ በከብት አድርገው ጭነውት መጡ።
ሲመጡ ከብቶቹ ይፋንኑ ነበር ይላል። በጣም ደስ ብሏቸው ማለት ነው። ከዛ ታቦቱ ሊወድቅ ሲል ምን አለ? ደግፎ ያዘው። ሲይዘው እግዚአብሔር ቀሰፈው ይላል። ሞተ ይላል። እየረዳ አይደለም እንዴ ሰውዬው? ሁለተኛው ሰው ደግሞ ዳዊት ነው። ተመልከቱ፣ እግዚአብሔር የልብ አምላክ ነው። ዳዊት ሳኦል ያሳድደዋል ሊገለው። 3 ቀን ዮናታን ምልክት እሰጥሃለሁ ጠብቀኝ 3 ቀን ብሎ 3 ቀን አልበላም። ከዛ አባቴ ዳዊት ሳኦል ሊገልህ ነውና አምልጥ ብሎ ዮናታን ምልክት ሲሰጠው ዳዊት ተነስቶ ይሮጣል። ያልበላ 3 ቀን ያልበላ አንጀት ይዞ ማለት ነው። እየሮጠ ሄደና ሲሄድ የት ገባ? ቤተ መቅደስ ውስጥ ገባ እና ካህኑን አገኘውና እባክህ የሆነ እንዲሁ የሚበላ ነገር አለህ አለው። ሲለው የሚበላ ላንተ የሚሆን የለም፣ ካህናቶቹ ብቻ የሚበሉት ቅዱስ ቁርባን አለ፣ ልስጥህ አለው። ለምን? እግዚአብሔር ሊቀስፈው ይችላል። የእግዚአብሔር ቅዱስ ቁርባን ነው ሲለው ምን አለ? እሺ አለው፣ ስጠኝ አለው። ቤተ መቅደስ ውስጥ ገብቶ ከካህናት ብቻ በቀር መብላት የማይገባውን ምን አለ ይላል? በላ ይላል። ዳዊት ምርጫውን ስሙ። ያንን እንጀራ ባይበላ ረሃብ ይገለዋል። ልክ ነኝ? 3 ቀን አልበላ፣ እየሮጠ ነው። ቢዘገይ ማን ይገለዋል? ሳኦል ይገለዋል። እሺ፣ ሀሳባችሁ እኔ ጋር እንድታደርጉ። ቢዘገይ ሳኦል ይገለዋል። ያንን ምግብ ባይበላ ረሃብ ይገለዋል። ያንን ምግብ ቢበላ እግዚአብሔር ይገለዋል። ስለዚህ ሳኦል ከሚገለኝ፣ ረሃብ ከሚገለኝ እበላውና ማን ይግደለኝ ነው? ራሱ ባለቤቱ በቃ ይግደለኝ ብሎ መበላት ያልገባውን ነገር በላ። እግዚአብሔር ግን ሲቀጣው አትመለከቱ። እግዚአብሔር የልብ አምላክ ነው፣ የውስጥ አምላክ ነው። በጣም የሚገርማችሁ ከዛ ጌታ ኢየሱስ አስቡት፣ መሞት የነበረበት ነገር እንደ ምሳሌ አላነሳለትም እንዴ? ዳዊት በተራበ ጊዜ አላቸው ከካህናት ብቻ በቀር መብላት የሚገባው ነገር እንደበላ አላነበባችሁም እንዴ አላቸው። እግዚአብሔር የልብ አምላክ ነው፣ የውስጥ አምላክ ነው ወገኖች። እንትኑን አይደለም፣ ይሄ እንቅስቃሴውን ድርጊቱን አይደለም። ይሄ ዖዛ ታቦት ደግፎ ከተቀሰፈና ከሞተ ዳዊት እንጀራ በልቶ እንዴት አይቀሰፍም? ያውቃል። እምላችሁ ወገኖች፣ ስታጠፉ በቅንነት አጥፉ። ለማልማት ፈልጋችሁ መልካም ለማድረግ አስባችሁ አጥፉ። ሰው ነና እናጠፋለን። ግን በተንኮል የሚያጠፋ ሰውና በቅንነት የሚያጠፋ ሰው አንድ ነው እንዴ? አንድ እኮ አይደለም። በዚህ ሀገር ሕግ እንኳን አንድ አይደለም። ወንጀል ሰርተህ የምታደርግበት ወንጀል intention ኑ ይወስነዋል። አስበህ አቅደህ ሰው ስትገልና በድንገት ሰው ሲገል ሰው እኩል አይደለም። እግዚአብሔር የልብ አምላክ ነው ወገኖች። አስተሳሰባችን፣ አካሄዳችን ሊቀየር ያስፈልገዋል። ስለዚህ እነዚህ ሰዎች እንዲህ ብልሽልሽልሽል ባለ ዓለም መካከል እግዚአብሔርን ያስባሉ። ከዛ እግዚአብሔር ያለውን ነገር ልንገራችሁ። Okay፣ ሰዓት አለ ትንሽ ደቂቃ። ቁጥር 16፣ በዚያን ጊዜ እግዚአብሔርን የሚፈሩ ሰዎች እርስ በርሳቸው ተነጋገሩ፣ እግዚአብሔርም አደመጠ ሰማም። እግዚአብሔር ለሚፈሩ ስሙንም ለሚያስቡ የመታሰቢያ መጽሐፍ ተጻፈ፣ በፊቱ ተጻፈ። እኔ በምሰራበት ቀን እነርሱ የኔ ገንዘብ ይሆናሉ ይላል የሰራዊት ጌታ እግዚአብሔር። ሰውም የሚያገለግለውን ልጁን እንደሚምር እንዲሁ እምራቸዋለሁ። ተመልሳችሁ በጻድቁና በኃጢአተኛው መካከል፣ ለእግዚአብሔር በሚገዛውና በማይገዛው መካከል ትለያላችሁ አለ። እግዚአብሔር ለዘላለም ስሙ ይባረክ። እነዚህ እግዚአብሔርን የሚፈሩ ሰዎች ለካ እግዚአብሔር የሚሰራበት ጊዜ አለ። ለካ እግዚአብሔር የሚያደርግበት ጊዜ አለ። ለካ እግዚአብሔር ክብር የሚገልጥበት ጊዜ አለ። ያን ጊዜ አለ ልክ መመንዘር ስፈልግ እነዚህን ነው አለ የምጠቀመው። መስራት ስፈልግ በእነዚህ ሰዎች፣ እግዚአብሔርን በፈሩ ሰዎች በእነሱ እጠቀማለሁ አለ እግዚአብሔር። የሚገርማችሁ አላቸው ለእግዚአብሔር በሚገዛውና በማይገዛው መካከል፣ እግዚአብሔር በሚፈራውና በማይፈራው መካከል ልዩነት አደርጋለሁ አለ እግዚአብሔር። ጉድ ነው። ተደባልቆ አልነበር እንዴ? አብሮ አልነበር እንዴ? ስንዴውና እንክርዳዱ እኮ አብሮ ነበር። አልነበረም እንዴ? እርሻ ውስጥ ነበር እኮ። ለካ መከር የሚባል ጊዜ አለ።
ለካ መታጨድ የሚባል ጊዜ አለ። ለካ በጎተራ የመግባትና በእሳት የመቃጠል ጊዜ ለካ አለ። ያ ድብልቅልቅ ብሎ የነበረው እርሻ ለካ የሚገርማችሁ አብጠርጥሮ የሚያውቅ አምላክ የሚለይበት ጊዜ አለ። ለዛ እንድንዘጋጅ ነው እኔ አደራ የምላችሁ። እግዚአብሔር በሚሰራበት ግን ገንዘብ የምትሆኝለት የምትሆኝ አሁን ሰው ላያይ ይችላል። ሰው ላይ እንትን ላይ ይችላል። በቃ ጎሽ ላትባይ ትችላለች። የሚታይ ምን ታካብጃለሽ ልትባይ ትችላለች። ማካበድሽ ነው የሚያዋጣሽ እህቴ። የሚያዋጣው ከአምላክ ጋር ሙጭጭ ብሎ በጣም በቃ ፋናቲክ ናቸው፣ አክራሪ ናቸው መባል ነው የሚሻላቸው። ለምን ስትሉ ምዕራፍ 4 ላይ ስትሄዱ እግዚአብሔር አንድ ነገር ይሆናል አለ። እንደ ምድጃ እሳት የሚነድ ቀን ይመጣል አለ። እግዚአብሔር ያሳያችሁ። እንደምን? እንደ እሳት የሚነድ ቀን ይመጣል አለ። ኃጢአተኞች፣ እነዚህ አመፀኞች፣ እነዚህ በእግዚአብሔር ላይ ሲቀልዱ የነበሩ በሙሉ ገለባ ይሆናሉ፣ ስርና ቅርንጫፍ አይተውላቸውም ይላል። ሁሉን ነገራቸው ከላይ እስከታች፣ ከሀብታቸው፣ ከትዳራቸው፣ ከልጆቻቸው፣ ከሁሉ ነገራቸው ጋር ገለባ ያደርጋሉ፣ እሳት ይበላቸውና አመድ ይሆናሉ ይልና the same day ፍርድ በወጣበት ቀን፣ ሰው እየነደደ ባለበት ቀን ስሜን ለምትፈሩ ለእናንተ ግን ይላል ምን የምን ፀሐይ? የጽድቅ ፀሐይ ይወጣላችኋል ይላል። The same day እኮ ነው። ቀኑ እኮ አልተቀየረም። ከባድ አስቸጋሪ ጊዜ እኮ ነው። የጽድቅ ፀሐይ ትወጣላችኋለች፣ ፈውስ በክንፎቿ ይሆንላችኋል። እናንተ እንደ ሰባ አንበሳ ትፈነጫላችሁ። ጠላቶቻችሁ ሁሉ እነዚህ ኃጢአተኞች ከእግራችሁ በታች ትረግጧቸዋላችሁ። እግዚአብሔር ስሙ ይባረክ። ለካ የሚለይበት ጊዜ አለ። ለካ እንደተደባለቀ አይቀጥልም። ለካ በሰማይ የሚያይ አምላክ የሚፈርድበት ጊዜ አለ ይመስላል። አንዳንዴ ድብልቅልቅ ሲል ቆይ እኔ ነኝ የዞረብኝ ወይስ ሰዎች ናቸው የዞረባቸው ያስብላል እኮ። ለእግዚአብሔር ስትጨክኑ ብቻችሁን የቀራችሁ ሊያስመስላችሁ ይችላል። ወገኖች፣ የሚያዋጣው ግን እሱ ነው። ለምን ጌታ ኢየሱስ ሲናገር ሰፊው መንገድ አለ፣ በጣም ብዙዎች የሚሄዱበት ነው። ቀጭኑ መንገድ ወገኖች፣ ብዙ ጓዝ ይዘህ መሄድ አትችልም። ብዙ ነገር ተሸክመህ መሄድ አትችልም። ግን ሕይወት ጋር የሚያደርሰው መንገድ ያቺ ቀጭኗ መንገድ ነች። ጥቂቶች ናቸው የሚሄዱበት። የሚገርማችሁ ከላይ እስከታች ይሄ ምዕራፍ የትንቢተ ሚልክያስ መጽሐፍ ስታነቡት ከካህናቱ ጀምሮ እያንዳንዱ አገልጋይ በእግዚአብሔር ፊት ደፋር የሆነበት፣ ኃጢአትን በተለማመደበት ዘመን ግን ጨካኞች ደግሞ ነበሩ። ለጽድቅ የሚጨክኑ ሰዎች ነበሩ። እግዚአብሔር እነሱን ማለት እጠቀምባቸዋለሁ አለ፣ እመነዝራቸዋለሁ አለ። እግዚአብሔር ስሙ ይባረክ። ወደ ሉቃስ ምዕራፍ 2። ይህ የመጨረሻ ሀሳቤ ነው። ለዚህ እንግዲህ አንድ ነገር ላሳያችሁ። ይሄ አሁን የነገርኳችሁ ነገር በሙሉ የትንቢተ ሚልክያስ መጽሐፍ ገና የጨለማ ዘመን ነው የሚባል፣ ከሱ በኋላ ከሚልክያስ በኋላ ያለው ዘመን ነቢይ ያልተነሳበት እስከ መጥምቁ ዮሐንስ ድረስ የጨለማ ዘመን የሚባል 400 ዓመት ያለፈበት ዘመን ነው። ገና መግቢያው ላይ፣ የጨለማው መግቢያ ላይ እንደዚህ ከሆነ 400 ዓመት ሲጨመርበት ምን እንደሚሆን አስቡ እስኪ። ካህናቶቹ ገና መግቢያው ላይ፣ የጨለማው ዘመን መግቢያ ላይ ምንድን ነበር? በጣም አስቸጋሪ ነገር ነበር። ከዛ እስኪ ያስቡት እንግዲህ እየቆየ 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 በሄደ ቁጥር ምን ሊሆን ይችላል? በጣም የከፋ የሚሆንበት ዘመን ላይ ሉቃስ ምዕራፍ 2 ስትሄዱ እንደዚህ ይላል። እግዚአብሔር ለዘላለም ስሙ ይባረክ። በጣም ነው ነፍሴ ሐሴት የምታደርገው። ሉቃስ ምዕራፍ 2 ቁጥር 22 ጀምረን እናንብበው። እንዲህ ይላል። እንደ ሙሴም ሕግ ጌታ ኢየሱስ ተወልዶ በስምንተኛው ቀን ነው ይሄ የሆነው። እንደ ሙሴም ሕግ የመንጻታቸውን ወራት በተፈጸመች ጊዜ በጌታ ሕግ የእናቱን ማኅፀን የሚከፍት ወንድ ሁሉ ለጌታ የተቀደሰ ይባላል ተብሎ እንደተጻፈ በጌታ ፊት ሊያቆሙት በጌታም ሕግ ሁለት ዋሊያ ወይም ሁለት የእርግብ ጫጩት እንደተባለ መስዋዕት ሊያቀርቡ ወደ ኢየሩሳሌም ወሰዱት። እነሆም በኢየሩሳሌም ስምዖን የሚባል ሰው ነበር።
ይህም ሰው የእስራኤልን መጽናናት ይጠባበቅ ነበር፣ ጻድቅና ትጉህም ነበር፣ መንፈስ ቅዱስም በእርሱ ላይ ነበር። በጌታም የተቀባውን ሳያይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበር። በመንፈስም ወደ መቅደስ ወጣ። ወላጆቹ እንደ ሕጉ ልማድ ያደርጉለት ዘንድ ሕፃኑን ኢየሱስን ባስገቡት ጊዜ እሱ ደግሞ ተቀብሎ አቀፈው፣ እግዚአብሔርንም እየባረከ እንዲህ አለ ይላል። ወገኖች፣ ከዛ የጨለማ ዘመን በኋላ ብዙ ነገር በከፋበት መካከል አንድ ሰው ግን ነበር። ማን የሚባል? ስምዖን የሚባል ሰው ነበር። መጽሐፉ ሲነግረን ጻድቅ ነበር ይላል፣ ትጉህ ነበር ይላል፣ መንፈስ ቅዱስ የሞላበት ሰው ነበር ይላል። እንዲህ በእንደዚህ አይነት መካከል አንድ ቀን ማዘር ምን አለችኝ? ማዘር ስንቅነሽ እንደዚህ አለችኝ። ባቄላ ንፍሮ ለማድረግ ስትፈልጉ እንትን ውሃ ውስጥ ነክራችሁ ታስቀምጡታላችሁ። ስንት ቀን? 2 ቀን 3 ቀን ይቀመጣል አይደል? ከዛ መብቀል ይጀምራል። ከዛ መብቀል ሲጀምር ውሃውን ያፈሱና እሳት ውስጥ ይከቱታል። እሳት ውስጥ ሲገባ እሳት አብስሎት ይወጣል አይደል? ሲወጣ ውሃው ያላራሳቸው፣ የእሳቱ ግለት ደግሞ ያላበሰላቸው ፍሬዎች ይገኛሉ እዛ መካከል አይደል እንዴ? ውሃ ውስጥ ቀዝቃዛውም ውሃ ምን ያላላቸው። የሚገርም እኮ ነው። ታውቃላችሁ፣ እንደነዛ አይነት ዘሮች ከእሳት ወጥተው ቢዘሩ ይበቅላሉ ይባላል። የመጀመሪያው ውሃ ምን አላላቸውም? አላራሳቸውም። ሁለተኛው እሳት የሚገርማችሁ አላቃጠላቸው። ከዛ መካከል እንትናቸውን ጠብቀው፣ ራሳቸውን ጠብቀው ክንችር ብለው ማለት ነው የሚጠብቁ። አይገርምም ወገኖች? ብልሽትሽት ባለ ሁሉ ነገር በተበላሸበት መካከል ስምዖን እንደነዛ ባቄላ ይመስለኛል። ከዛ በኋላ ሀና የምትባል አንድ የአሴር ወገን የሆነች ሴት አለች። እሷ ሴት እንደነዛ ባቄሎች ትመስለኛለች። በጣም የሚገርማችሁ ሁሉ ነገር ተበላሽቷል። ጌታ ኢየሱስ ሲመጣ እኮ መቅደሱን የወንበዴ ዋሻ አደረጋችሁት አላቸው። Literally መቅደሱ መመሸጊያ ሆኗል። የሚገርማችሁ ወንበዴዎች ገብተው የሚመሽጉበት ሆኗል። በዛ መካከል እነ ስምዖን አይነት ሰዎች አሉ። ለጽድቅ የጨከኑ ሰዎች አሉ። ትጉ ሰዎች አሉ። መንፈስ ቅዱስ ያለባቸው ሰዎች፣ መንፈስ ቅዱስ የሚሰሙ ሰዎች ደግሞ አሉ። እግዚአብሔር ለዘላለም ስሙ ይባረክ። ወገኖች፣ እግዚአብሔር በሚሰራበት ቀን የሚጠቀምባቸው ሰዎች እንድንሆን፣ እግዚአብሔር ወደዚህ ምድር ሲመለከት አሉኝ ልጆች የሚል፣ ወደ አበሻው church ሲመለከት አሉኝ የሚል ሰዎች እንድንሆንለት። ቀዝቃዛው የሞቀውንም ነው ምን እንደ እግዚአብሔር ቃል አደርጋለሁ። በቃ ምን አሉ እነዛ ሶስት ወጣቶች? ባያድነንም አሉ፣ አምላካችን እግዚአብሔር ከዚህ ከሚነደው እሳት ምን ይለናል? ያድነናል። ባያድነንም ግን ላቆምከው እንትን ምስል አንሰግድም፣ በቃ አምነነው እንሞታለን የሚሉ ክችች የሚሉ ማለት ነው። ወገኖች፣ እግዚአብሔር ያከበሩትን እመኑኝ ያከብራል። የጨከኑለትን እግዚአብሔር ይጨክንላቸዋል። የቆሙለትን እግዚአብሔር ይቆምላቸዋል። እግዚአብሔር ስሙ ይባረክ። ያከበሩኝን አለው መጣን አከብራለሁ፣ የናቁኝን ማክበር ግን በፍጹም አይሆንልኝም። አስተሳሰባችንን አካሄዳችንን መጽሐፍ ቅዱስ ተለወጡ የሚል ስላለ ነው። የፍርድ ቀን አለ እንዳይመስላችሁ፣ ሁሉ እንደተግበሰበሰ እንደዛ የሚቀጥል እንዳይመስላችሁ። እኔ እንኳን ተውት ሌላው አምሶ አሁን ምድራችን ባለችበት ሁኔታ ልንገራችሁ። አንዳንድ አገልጋዮች አይቀጥሉም፣ ከዚህ በኋላ አይቀጥሉም። አንዳንድ ዘማሪዎች አይቀጥሉም፣ በቃ እንትኑ ወንፊቱ አጥልሏቸዋል። ማንነታቸውን ገልጦታል። Opportunity ጠባቂ ነበሩ። እንደ እግዚአብሔር ሰው አይደለም ያየናቸው። እንደ እግዚአብሔር አገልጋይ አይደለም ያየናቸው። እንደ እግዚአብሔር ካህን አይደለም ያየናቸው። አማራ ሆኖ አግኝተናቸዋል። ኦሮሞ ሆኖ አግኝተናቸዋል። ትግሬ ሆኖ አግኝተናቸዋል። ወላይታ ሆኖ አግኝተናቸዋል። ይሄ ምድራዊ ዘራቸው ጋር እንዳልተፋቱ አይተናቸዋል። እነሱ ይቀጥላሉ ወይ ካላችሁኝ፣ I'm sorry፣ አይቀጥሉም፣ አይቀጥሉም።
እንደ እግዚአብሔር ሰው ቢሆኑ ግን ለሁሉም ያስፈልጉ ነበር፣ ለሁሉም ይጠቅሙ ነበር። ወገኖች፣ እግዚአብሔር ይኸው እድል ይሰጣል። By the way ይኸው ፈተና ማለት እኮ ፈተና ሁልጊዜ A B C D ከሌለው A ብቻ ከሆነች ፈተና ይሆናል እንዴ? ይሆናል? አይሆንም እኮ። አንድ ብቻ ከሆነ ምርጫችሁ ፈተና አይደለም እሱ። ፈተና ሲሆን አለችን ባለፈው አክሌሽያ፣ አስተማሪው እንደዚህ በገሃድ ሲያስተምር ቆይቶ አለች፣ የፈተናው ቀን ፈተናውን ያድላቸውና አስተማሪው አይተነፍስም፣ ዝም ብሎ ያያል፣ ይዞራል። ይፈልጋሉ፣ የሆነ ነገር እንዲነግራቸው ይፈልጋሉ። አስተማሪው ግን አይመልስም። ለምን? ፈተና ነው። አስተማሪው ዝም ብሎ ያለበት ሰዓት፣ እየታየሽ ያለሽበት ሰዓት፣ እየታየ ያለበት ሰዓት ክችች ካላልክ ኋላ እኮ ይታረማል እኮ፣ የፈተናው ውጤት እኮ ይመጣል በስም እየተጠራ። ያው ከ10ሩ 10 ያመጣችሁ፣ ከ10ሩ 9 ያመጣችሁ፣ 8 ያመጣችሁ፣ 0 ያመጣችሁ ተብሎ incomplete ተብሎ ፈተናው ታርሞ ይመጣል። አስተማሪው እኮ አርሞ እንደገና መልሱን እንትኑን ያመጣዋል። Please፣ እግዚአብሔር በሰጠን እድል፣ እግዚአብሔር በሰጠን ጊዜ፣ ይልቁንም እኛ ከአሕዛብ ወደ ክርስቶስ የመጣን ሰዎች ይህ የሙላታችን ሰዓት ስለሆነ፣ ይህ የመነሻ ሰዓታችን ስለሆነ፣ ይህ እግዚአብሔርን የማገልገያ ሰዓታችን ስለሆነ አስተሳሰባችንን፣ አካሄዳችንን፣ አነጋገራችንን እንድንለውጥ በጌታ ፍቅር አደራ እላችኋለሁ። እንጸልይ።